የአቃቂ ቃሊቲ ክፍለ ከተማ ነዋሪ የሆኑት እና አቶ ደምሴ ዳባ ካሁን ቀደም ኑሯቸው ከባድ እንደነበረና የዕለት ተዕለት ሕይወታቸውን ለመምራት ሆነ ልጆቻቸውን ለማሳደግ አስቸጋሪ እንደነበረባቸው ይናገራሉ።
ምንም ጡረታ የሚባልም የለኝም፣ 5 ሳንቲም የለኝም። ግን መቼም ሰው መላወሻ አይቀርም። አንዳንድ በጉልበትም አቅሜ የሚችለው አንድ ባለሙያ ጋር ጠጋ ብዬ እየሰራው ትንሽም ብር አገኝ እየወሰድኩ አሁን እንደውም ደክሞኛል። ያለኝ እድል ቤትም ፈረሰ ላይ ላይ እስከ ኢማም ድረስ ጆሮዬ ሁሉ እስከሚደነቁር ድረስ።
እኛ ምንም ነገር የለንም፣ ምንም ጡረታም የለንም፣ ምንም የለንም። እላያችን ላይ ፈርሶ አፈር ውስጥ ነበርን ማለት ነው። እቃም የለም፣ ምንም የለንም። እየጋረድን ነበረ የምንተኛው እና በጣም ስቃይ ላይ ነበርን፣ ስቃይ ላይ እውነት ይህን ሁሉ ቤተሰብ ይዘን። ስለዚህ በጣም ዝናብም ምንም ብርዱም ምንም በቃ በሽተኛ አደረገን።
ሰው ተኮር የበጎ ፍቃድ አገልግሎት ከቤት እድሳት ባለፈ የበርካቶችን ችግር እንደፈታና የአቃቂ ቃሊቲ ክፍለ ከተማ ደንብ ማስከበር ባለስልጣን ጽሕፈት ቤት ኃላፊ አቶ አበራ ኢተቻ ጠቁመዋል። ይህ መልካም ተግባርም ተጠናክሮ ሊቀጥል እንደሚገባውም አሳስበዋል።
የክፍለ ከተማው ደንብ ማስከበር ጽሕፈት ቤት በ2016 ዓመተ ምህረት የባጀት ዓመት ከያዛቸው እቅድ አንዱና ዋነኛው የአቅመ ደካማ ቤት መገንባት ሲሆን ይህ ቤት ለሶስት አባወራ ቤት የተሰራ ሲሆን አጠቃላይ እዚህ ቤት ውስጥ የሚኖሩት 16 ቤተሰብ የሚኖሩበት ይሆናል።
የታደሱ ቤቶችን ለአቅመ ደካሞች ያስረከቡት የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ የአቅመ ደካማውን የማህበረሰብ ክፍል የኑሮ ደረጃን የማሻሻል ስራ የሁሉም ኃላፊነት መሆኑን ተናግረዋል።
የአዲስ አበባ ደንብ ማስከበር ባለስልጣን በከተማችን ሰው ተኮር ስራዎች ላይ ትኩረት በመስጠት እየሰራ ያለ ተቋም ሲሆን በተለይ በዘንድሮ ዓመት በአዲስ ከተማ ክፍለ ከተማ G+1 የአራት አባወራዎች እንዲሁም ደግሞ እንደዚህ አይነት ቤት ስድስት በጠቅላላው ወደ ሰባት ቤት እና ስምንት ቤት ሰርቶ ለአቅመ ደካሞች አስረክበዋል። በአቃቂ ቃሊቲ ክፍለ ከተማም የተሰራው ስራ አንዱ ምሳሌ ነው ማለት ነው።
በአቃቂ ቃሊቲ ክፍለ ከተማ ወረዳ 12 አድሶና እንደ አዲስ ገንብቶ ባስረከባቸው አቅመ ደካማ ቤቶች ተሳትፎ ለነበራቸው ድጋፍ ላደረጉ በሙሉ ምስጋናም ቀርቧል።
ሁላችሁም ተባረኩ።
በጣም ነው ቤቴ እንደዚህ አይነት ቤት ሰርቶልኝ እዚህ ማግባቴ በጣም ነው ደስ አለኝ። በእውነት ከቤተሰቦቼ ጋር በጣም ነው ደስ አለኝ።
እንዳላለቅስ ብዬ ነው አፍኘው ነው አሁንም እና በጣም ደስታ ወደር የለውም። እኛ ብንሞት ለልጆቻችን ማረፊያ ያገኘን እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጣችሁ።